ማርክ በጻፈው ነገር ግን እንደኔ የደነገጠ ሰው አለ? ቤተሰብ ምን ሆኖ ነው? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ዛሬ እንግዲህ ሰሞኑን እንደምናውቀው ትላንትና የዩቲዩብ creator ነው የሚባለው የዩቲዩብ ሽልማት 100K ከገባ ማርኬ ቆይቷል። ነገር ግን በጣም ብዙ ነገሮች በኢሜይል ምክንያት fail አድርጎበት ነበረ። ነገር ግን ትላንትና በጣም በሚወዱትና በሚያከብሩት ጓደኞቹ በቤዚና በቤኪ ምክንያት እንግዲህ ይህ ነገር አስተካክለው አምጥተውታል። በ surprise መልክ ነው የሰጡትና በጣም ደክሞበት ነበረ፣ በጣም ለፍቶበት ነበረ። እና ትላንትና ይሄ በመሆኑ በጣም እጅግ በጣም ደስ ብሎት በፈገግታ በሳቅ የልፋቴ ዋጋ መጣልኝ ብሎ እጅግ በጣም ደስተኛ ሆኖ አይተነው ነበረ። ሁላችንም ደግሞ በሱ ደስታ አብረን ተደስተናል። ዛሬ የጻፈው ነገር ግን እጅግ አስደንጋጭ ነገር ነው። ምን እንደተከሰተ ምን እንደተፈጠረ አላቅም። እንግዲህ ካለፈ የህይወት ታሪኩ ጋር የተገናኘ ነው የሚሆነው። ብዙዎቻችሁ ብዙ አይነት ግምት ገምታችኋል። ግን እኔ በጣም ብዙ ጊዜ ደጋግሜ ተናግሬያለሁ። ይሄ ልጅ ቆሞ ይቅር ወይ ካለፈ ህይወቱ ጋር እያገናኛችሁ ለምን ያሁኑ ህይወቱን ትረብሻላችሁ? ምክንያቱም የሚመስለው ሁላችንም ባለፈ ታሪካችን ላይ ባሪያዎች ነን ብሎ ነው እንግዲህ ይህን comment እንትን ያስቀመጠው። ግን እባካችሁ እውነት አንዳንዴ ለሰው ስሜት ተጠንቀቁ። Comment ላይ የምትጽፉት ነገር በጣም ከባድ ከባድ ነው እና እንግዲህ የሚያመለክተው በውስጥም የሆነ ነገር ችግር እንዳለ ነው። ካለፈ ህይወቱ ጋር በተያያዘ ያን የተናገረው ሰው አለ እና እኔ እንጃ ብቻ ምን እንደምል አላውቅም። እውነት ከዩቲዩብ ሊጠፋ ሁሉ ይችላል። ማርኬ ደግሞ ከዩቲዩብ ከጠፋ በጣም ብዙ ሰው ነው የሚደበረው። እኔ ከኔ ጀምሮ እኔ በጣም ነው የሚከፋኝ ከጠፋ። አስቡት ደስታውን አጣጥሞ ሳይጨርስ ምን አይነት ነገር አምጥታችሁ እንደከለሳችሁበት አላውቅም። እኔ እንጃ። እኔ ሲጀምር ማርኬን የሚረዳው ሰው ያለ አይመስለኝም። ሁሉም ሰው አስመሳይ ነው። እውነት ቁስሉን ለመቀስቀስ ብዙ የምትጥሩ ሰዎች አላችሁና እባካችሁ ከዚህ ነገራችሁ ተቆጠቡ። ትላንትና በቤኪና በቤዛ ምክንያት ደስታው ተመልሶ ሲስቅ እነሱን ጓደኞቼ ከልብ አመሰግናለሁ እያለ በቃ ያችን ደስታ እየም ብላችሁ አሁን በቁስሉ ላይ መርዝ ረጫችሁበት። አሁን ከጻፈው ነገር የምንረዳው ነገር ቢኖር በነገራችን ላይ በየቲክቶኩ ብዙዎቻችሁ እየለጠፋችሁ የምትሰድቡት ብዙ ነገር የምትሉ ብቻ ብዙ ነገር አለ። ስማችሁን መጥራት አልፈልግም። ምክንያቱም ያው ስድብ ነው፣ መታችሁ ስደቡኝ፣ ግን ስማችሁን አልጠራም። ግን ታውቃላችሁ እነማን እንደሆናችሁ። ቲክቶክ ላይ የሆነ ነገር ለጥፈዋል። እንደገና ደግሞ ዛሬ መጥቶ እሱ ይሄንን ነገር ሲጽፍ ምንድን ነው ይሄን የሚያመለክተው? እንግዲህ ካለፈ ታሪኩ በቃ ከዚህ ህይወት ገና አልወጣም። ያለፈ ታሪኩ ላይ እስረኛ እንደሆነ ነው። በቃ ያለፈው ታሪኩ እጅግ በጣም ጎድቶታል። እጅግ በጣም። ቤዛ ደግሞ ከዚህ ለማውጣት እጅግ በጣም እየጣረች ነው። እና እኔ የእሱ ሁኔታ እውነት እኔ በጣም ነው የሚያሳዝነኝ፣ በጣም ከሚገባው በላይ እውነት ጽሁፉን ሳነበው ራሱ እምባዬ ቅርቅር ነው ያለው እውነት። እና ቁስሉን ለመቀስቀስ እሱን በቃ የሆነ ወደኋላ እንዲጎተት እንዲመለስ የምታደርጉ ሰዎች ግን እኔ እንጃ ምን እንደምላችሁ አላውቅም። ሁላችንም ያለፈ ታሪክ አለን አይደለ? ብዙ ብዙ ሰው በእርግጠኝነት ያለፈ ታሪክ አለው። ያለፈ ታሪክ ደግሞ ትዝታ እንጂ ሌላ ምንም ከዛ ውስጥ እንደምንም ተፍጨርጭሮ መውጣት ነው እንጂ የነገ ህይወታችንን ያበላሽብናል፣ ከዛ ህይወት ካልወጣን ማለት ነው። አሁንም ማርኬ ከዛ ህይወት እንዳይወጣ ቁስሉን እየቀሰቀሳችሁ እዛው የምትሞጅሩት ሰዎች ናችሁ። እሱ ያለፈ ታሪኩን ለመርሳት እየተንገዳገደ እያለ እናንተ መጥታችሁ ገፍትራችሁ እዛ ውስጥ ታስገቡታላችሁ። እውነት ምንድን ነው የምትጠቀሙት? አንዳንዴ እግር ማለት ነው። በተለይ ሚዲያ ላይ ፈጣሪ ሆይ በቃ የሆነ ነገር በነገራችን ላይ ማለት ነው የሚዲያው የአሰራሩ ባህሪው ነው። ግን በቃ ያልሆነ ነገር ሲናገሯችሁ ሆድ ይብሳል። በተለይ ደግሞ ያለ ነገር በቃ ከዛ ነገር ለመውጣት እየተንገዳገዳችሁ እያላችሁ ገፍትራችሁ ሲከቷችሁ አስቡት። እና ማርኬ እጅግ በጣም እውነት text ኡን ሳነበው ማለት ነው እኔ እንጃ እምባዬ ቅር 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 ነው ያለው። ለምን እያንዳንዳችን ያለፈ ታሪክ አለን። ያንን ያለፈ ታሪክ ብዙ መከራና ብዙ ስቃይ ብዙ ውጣ ውረድ አልፈን ነው ያንን ታሪክ አልፈን ዛሬ ላይ የቆምነው።
ነገር ግን ብዙ ሰዎች የሚገፈትሩን ወደዛ እንድንመለስ ያለፈ ታሪካችንን እያሰብን እየተጸጸትን የነገን እንዳናስብ የሚያደርጉን ሰዎች ብዙ አለ። ግን እነዛን ደግሞ ንቆ መተው ነው። በቃ እኛ መሆን ሲያቅታቸው ስለኛ ብዙ ነገር ይላሉ፣ ስለኛ ብዙ ነገር። አሁንም ማርኬ እንደዛ ነው። እውነት ስለአንተ አንተ መሆን ያቃታቸው ብዙ ነገር ስለአንተ ይላሉ። አንተና ሄሉት ተመካክራችሁበት እንደማይሆን ተጣልታችሁ አይደለም አይደለም? በቃ ያልተግባባችሁበት ነገር አለ። ሄሉ ባለፈው አሁንም እወደዋለሁ ብላለች፣ ግን ያልተግባባንበት ነገር ስላለ ተለያየን። በቃ ማርኬ አሁን ማለት ነው በእርግጥ ፊቱ ላይ የሆነ የተሰበረ ነገር ሰባራ ነገር እንዳለው ቢያስታውቅበትም ነገር ግን ሲስቅ ሲጫወት በቃ ከቤቲ ጋር አዲስ ህይወት ሲጀምር ምናምን በቃ ካለፈ ህይወቱን እርግፍ አድርጎ የረሳ አይነት ነገር ነበር የመሰለኝ። ማለት በቃ ከዛ ነገር እየወጣ በቃ ችግሩን እንትን እንዳለለት ነበረ የገባኝ ማለት ነው። ግን ከዛሬው text ኡ የተረዳሁት ግን ያለፈ ህይወቱ በቃ የሆነ ጸጸት ላይ እንዳለ በቃ ባለፈ ህይወቱ እስረኛ እንደሆነ የሆነ ችግር እንዳለ ነው የሚያሳየው። እና ከዩቲዩብ ሊጠፋ ሁሉ ይችላል። በነገራችን ላይ እንዴት መሰላችሁ ይሄን ያልኩበት ምክንያት ምን ብሎ ስለጻፈ መሰላችሁ? እዛ ጋ የጻፈው text ላይ ከጎኔ ለነበራችሁ ጓደኞቼ ከልብ አመሰግናለሁ ነው ያለው። እና ማለት ምን ይመስላችኋል? ይሄ ከልብ አመሰግናለሁ እስከዛሬ ላለ ቆይታ አይነት ነገር ነው የተሰማኝ። ብቻ ግን እውነት ማርክ ከዩቲዩብ ከጠፋ እኔ እንጃ ዩቲዩብ መንደር የምመጣ ራሱ አይመስለኝም እኔ። እና እጅግ በጣም አስቸጋሪ ነው። ማርኬ ደግሞ አንተ ጠንካራ ነህ፣ ጎበዝ ነህ፣ ብዙ አሳልፈሃል። ስለዚህ ትላንት ያለፈው ደግሞ ዛሬ የማያልፍበት ምንም ምክንያት የለም። አንደኛ ነገር አንተ ባለፈ ህይወትህ የምትከፋ፣ የምታዝን፣ የምትቀየም ከሆነ እጅግ ካጠገብህ ያሉት ጓደኞችህ ጋር ምቾት አይሰማቸውም። ምክንያቱም አሁን ቤዚ የወደፊት ጓደኛ ልትሆን ነው አይደለ? Already ሆናችኋል በቃ እና ተንበርክከህ ቀለበት ሁሉ አድርገሃል እንግዲህ። ነገር ግን ያው ገና ነው ብዬ አስባለሁ። ያው ወደ ፍቅር አይነት ነገር ትንሽ ይቀራችኋል ይመስለኛል። ግን ያው already አሁን best friend ኦች ናቸው፣ ጓደኛሞች ናቸው። እጅግ በጣም ተቀራርባችኋል። ነገር ግን አንተ ያለፈ ህይወትህ እያስታወስክ የምታዝን ከሆነ ይቺ ልጅ በጣም ይከፋታል። እውነት ደስተኛ አትሆንም። እጅግ በጣም ነው የሚደብራት። ምክንያቱም በቃ ከእሷ ጋር ደስተኛ እንዳልሆንክ ነው የሚሰማት እና ወይም ደግሞ ያለፈ ህይወት ግን እርግፍ አድርገህ ሳትተው ሌላ አዲስ ህይወት መጀመር አልነበረብህም ብዬ ነው የማስበው። ምክንያቱም በዙሪያህ ያሉ ሰዎች እጅግ በጣም ነው የሚከፉብህ። ያለፈ ህይወት የሚረብሽህ ከሆነ የነገ ህይወትህን ለማሳካት እጅግ በጣም እጅግ በጣም ትቸገራለህ። ስለዚህ ያለፈን ትዝታ የወደፊትን ደግሞ ተስፋ አድርገህ መጓዝ ነው። ማርክዬ ሲከፋህ አንወድም፣ ሲከፋህ ይከፋናል፣ ሲያመህ ያመናል። ስትስቅ እንስቃለን፣ ስንጫወት ስትጫወት እንጫወታለን። ከዛ ውጭ ግን እውነት ይህንን የጻፍከውን text ግን ቪዲዮ ማታ እስከምትናገር ድረስ ምን እንደሆነ ምክንያት እጅግ በጣም ቸኩያለሁ። ምክንያቱም እኔ ማርኬ ከዩቲዩብ እንዳይሄድ እጅግ በጣም እፈራለሁ። በእርግጠኛችሁ ብዙዎቻችሁ ማርኬን ከዩቱብ ቢጠፋ በጣም በጣም ነው የሚደብረው። ዩቱቡ በጣም ነው የሚያስጠላው። እኛ ከሄሉ ጋር ተመልሰው ታርቀው በቃ ሰላም ፈጥረው አንድ ላይ ቢሆኑ እውነት ከሚደሰቱት ዋነኛዋና የመጀመሪያዋ እኔ ነኝ የምሆነው። ምክንያቱም ማርኬን ሄሉንም እጅግ በጣም ነበር የምወዳቸው በፊት አብረው ቪዲዮ ሲሰሩ ምናምን። ሄሉዬን እኔ አሁንም በጣም ነው የምወዳት እውነት ለመናገር ማለት ነው። በጣም ሁል ጊዜ ነው ማስባት ምናምን ነገር እና ያ ነገር ግን አልሆነም። ሁለቱም ያልተግባቡበት ነገር አለ፣ ተለያዩ። ስለዚህ ያ ነገር አልሆነም ተብሎ ደግሞ ማርኬ ከፍቶት እንደዚህ ማየት አንፈልግም። እኔ በበኩሌ አልፈልግም። እውነት እጅግ በጣም ነው የሚከፋኝ። ምክንያቱም ወንድ ልጅ ነው። በእርግጥ ሴትም ልጅ እንድትከፋ የሚፈልግ የለም። ግን አንዳንዴ ሴት ልጅ መከፋትን እና ችግርን የሆነ የመቋቋም አቅም አላት። ወንድ ልጅ ግን ሲከፋው እጅግ በጣም ያስጠላል። ማለት በጣም ነው የሚከፋው ምናምን ነገር ከልክ ያለፈ መከፋት ነው የሚሰማው እና ያ ነገር እንዲፈጠር አንፈልግም። ሰላምክ ይብዛ። ሁሌም ደስተኛ እንድትሆን ነው የምንፈልገው። እንግዲህ ሌላ ምለው የለኝም። ውድ ቤተሰቦቼ ደህና ሁኑልኝ። በጣም ነው የምወዳችሁ ማከብራችሁ። Like subscribe አድርጉኝ። Bye.